Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
ዊነት የቤተሰቦቿ ውርስ ነበር። የእምነቱ አባቶችና መምህራኑ የሚሰብኩትን በጆሮዋ አድምጣ በልቧ ከማኖር ሃይማኖታዊ ተግባራቱንም ከመከወን ውጭ የክርስትና መመሪያ የሆነውን መጽሐፍ ቅዱስ ገልጠው አይተው አታውቅም። እንደ ብዙሃኑም የሚሏትን ሳታላምጥ ከመዋጥ በዘለለ ለምን፣ እንዴት የሚሉ ጥያቄዎች በአእምሯ ውልብ ብለው እንኳን አያውቁም። የዛሬዋ የእንዴት ሰለምኩኝ ፕሮግራም እንግዳዬ።
እኔም አመሰግናለሁ እንግዳ አድርጋችሁኝ ስለጋበዛችሁኝ በጣም አመሰግናለሁ። ከመስለሜ በፊት ስሜ የሸወርቅ ነበር። እምነቴ ከእስልምና በፊት የተዋህዶ እምነት ተከታይ ነበርኩኝ። እውነት ውሸት ይሆናሉ ወይም ትክክል ይሆናሉ ብዬ ላጣራቸው ወይም እንዳውቅ ፈልጌ የሄድኩት ሃይማኖት ከተዋህዶ እምነት ውጭ አልሄድኩም። የተዋህዶ እምነት ተከታይ ብቻ ነበርኩኝ።
ታዲያም በአንድ የህይወት አጋጣሚ አንድ ልጅ እንደ ዘበት ጣል ያደረገላት ጥያቄ እንደ ነጎድጓድ አስደንግጦ ከእንቅልፏ ባነናት። እንደ መብረቅ ብልጭታም የነበረችበትን የጨለማ ሕይወት ለቅጽበት ያስቃኛት ግሩም ክስተት ነበር።
ወደ እስልምና የጋበዘኝ ነገር አንድ ወንድማችን ነው። እሱም እንደ አጋጣሚ ጾመኛ ነበርኩኝ። ለማን እንደሚጾምና ለማን እንደሚሰገድ ጥያቄ ያቀረበልኝ፣ እኔም ለኢየሱስ ክርስቶስ ለእግዚአብሔር ብዬ መለስኩለት። በዛን ሰዓት ኢየሱስ ክርስቶስ ማን ነው ሲለኝ ኢየሱስ ክርስቶስ የድንግል ማርያም ልጅ ነው አልኩት። ከዛ እንዴ ታዲያ ኢየሱስ ክርስቶስ ነብይ ነው ወይስ ፈጣሪ ሲለኝ፣ አረ ፈጣሪ ነው ስለው፣ አሀ ታዲያ እንዴት እሷ ፈጣሪ ልትፈጥር ትችላለች? ከእሷ በፊት ፈጣሪ የለም እንዴ አለኝ። የእሷ ልጅ ነው ፈጣሪያችን ብዬ በመለስኩለት ሰዓት ከዛም በጣም ያስደነግጥ ነበረ የጠየቀኝ ጥያቄ። ከሷ በፊት ፈጣሪ ሊኖር ይገባል። ሰማይና ምድር አለ ከሷ በፊት። ስለዚህ ሰማይና ምድርን ማን ፈጥሮት እሷንስ ማን ፈጥሮ እንደገና እሱ ሊፈጠር ወደ ማርያም ሆድ ይገባል? ከዛም እሷ እንዴት አሳድጋው አጥብታ አሳድጋ መልሶ እንዴት እኛን ይፈጥራል የሚለው ነገር ጥያቄ ተጽዕኖ አሳደረብኝ፣ አይምሮ ላይ ተቀረጸብኝ። ከዛም ይህንን ጥያቄ ያብሰለሰልኩኝ እንዳለ ያላህ ፍቃድ ሆኖ
ህሊናን የሚንጥ እረፍት የሚነሳ መልስ የሌለው ውዥንብር፣ ፍጡር ፈጣሪዋን ወለደችውን? ይቅር ባዩ አምላክ የአዳምን ኃጢአት ይቅር ለማለት ወርዶና ተዋርዶ በሴት ማህፀን ተጸንሶ ጨቅላ ሕፃን ሆኖ መወለድ ያስፈልገዋልን? በልቶና ጠጥቶ የሚጸዳዳ ፍጥረትስ መሆን የኃያሉን አምላክ ክብር ይመጥናልን? ከጉድለት የጠራው ጌታ አላህ እንዲህ ይለናል።
ما كان لله أن يتخذ من ولد سبحانه إذا قضى أمرا فإنما يقول له كن فيكون።
ለአላህ ልጅን መያዝ አይገባውም፣ ከጉድለት ሁሉ ጠራ። ነገርም በሻ ጊዜ ለእርሱ የሚለው ሁን ነው፣ ወዲያውኑም ይሆናል።
ወደ እስልምና ከመጣሁ በኋላ ስለነበርኩበት ህይወት ወይም ስለ ክርስትና ዓለም ሳስብ የሚቆጨኝ ያለ መረጃ መኖሬ አንድ በጣም የሚቆጨኝ ነገር ይሄ ነው። ምክንያቱም ለዛ እንኳ ጥያቄ አጥጋቢ መልስ ያለማግኘቴ በጣም አሳፍሮኛል። ሲቀጥል ደግሞ አንዳንድ ሰዎች እኛ ራሱ ተሰብስበን አንዳንድ ጊዜ ትምህርት በምንማር ሰዓት ምንድን ነው የሚያደርጉን? ዋናውን መጽሐፍ አንዱ ሰው ይይዝና ህዝቡን ያስተምራል። የት አንቀጽ ላይ እንዳለ የት ምዕራፍ ላይ እንዳለ ያ ሰው አያውቅም። ዝም ብሎ በጭፍን ይማራል። እዛ ግን አንድ ሙስሊም ወይም ከዛ ሃይማኖት ውጭ ያለው ሰው ሲጠይቀው ምንድን ነው የሚለው? አባቴ ያስተምሮኝ፣ የነፍስ አባቴ መምህር ያስተምረውኝ፣ እንትና እኮ ይሄንን ብለውኝ የሚለው ነገር ጥያቄ በጣም ይበዛል። እና እዛ ጋር ብንጠነቀቅ ምንድነው የምንጠነቀቅበት ነገር? እዛ ጋር የት ነው፣ እንዴት ነው፣ ለምንድን ነው የሚለውን ነገር ብናነሳ ወይም ደግሞ ራሳችን መረጃውን ብናየው ነገ ጧት ስንጠየቅ እኛ ከምናፍርበት በመረጃ ብንጓዝ ነው ዋናው ነገር።
ለምን እንዴት ሳትል በጭፍን አስተምህሮቱን በመቀበሏና ለጥያቄዎቹ ምላሽ መስጠት ባለመቻሏ በሃይማኖቷ አፍራ እንደነበር የምትናገረው የሺወርቅ እጅግ ለተሸማቀቀችበት የውዥንብር አስተምህሮ ከኢስላም እንዲህ የሚል የጠራ መልስ በማግኘቷ ለመስለም ጊዜ አልፈጀባትም። እናንተ የመጽሐፉ ሰዎች ሆይ፣ በሃይማኖታችሁ ወሰንን አትለፉ፣ በአላህም ላይ እውነትን እንጂ አትናገሩ። የመርየም ልጅ አልመሲህ ኢሳ የአላህ መልእክተኛ ወደ መርየም የጣላት ይሁን ቃሉን ከእርሱ የሆነ መንፈስም ብቻ ነው። በአላህና በመልእክተኞችም እመኑ። አማልክት ሶስት ናቸው አትበሉ፣ ተከልከሉ፣ ለእናንተ የተሻለ ይሆናልና። አላህ አንድ አምላክ ብቻ ነው። ለእርሱ ልጅ ያለው ከመሆን የጠራ ነው። በሰማያትና በምድር ያለው ሁሉ የእርሱ ነው። መመኪያም በአላህ በቃ።
አልሐምዱሊላህ ረብል ዓለሚን አላህ ለወደደው ቅርብ ነው። ወደ እስልምና ከመጣሁ በኋላ በጣም ቀላል ነበረ። ምክንያቱም አይምሮ ውስጥ ያደረው ያ ጥያቄ ስለነበረ ቶሎ ወደ እስልምና መጥቼ እንድረዳ ነው ያደረገኝ። ምንድን ነው ያደረግኩት? እኔ ቶሎ እንደገባሁኝ ደብተሬን እስክሪብቶን እየያዝኩኝ እስኪ ይሄን ንገሩኝ፣ ይሄ ምን ማለት ነው? ብዙ ጥያቄ ጠይቃለሁኝ እና አልሐምዱሊላህ እኔም በምጠይቅ ሰዓት እዛ ጋር የሚያሳፍረኝ ሰው የለም፣ ውሸት የሚያወራ ሰው የለም። ሁሉም በመረጃ ነበረ። ከቁርአን ከሀዲስ ነው ሁሉም የሚነግሩኝ። እዛ ጋር አረበኛ ባልችል በአማርኛ እንዲያነብ ያደርጉኛል። ብዙ ነገር በቃ እኔ ደግሞ ማንን መጠየቅ እንዳለብኝ አንዱን ሰው ጠይቄ አንዱ ሰው ላይ አረካም ነበረ። ለምን በቃ እውነቱን ማወቅ ብቻ ነበር የኔ ስራ ያኔ ማለት ነው። ሲቀጥል ሳምንትም አልፈጀብኝም ጁምዓ ቀን መስጊድ ሲሄድ፣ ከዛ ሲሄድ እኔ የለበስኩት ልብስ ቢጃማ ነው፣ እስከ ትከሻዬ ነው፣ በጣም ያሳፍራል። ከዛ ተከትዬ ነው የሄድኩት ጓደኞችን፣ ባለቤቴም አላየኝም። ከዛ ግብት ስል ሴቶቹ ጋር ሴቶቹ በሂጃብ ደምቀዋል፣ በሂጃብ አምረዋል። እኔ እዛ ጋር ምንድን ነው ማድረግ ያለብኝ? እጄን ቢጃማ ውስጥ ባደርገው በከይም በሻርቤ ብሸሽገው ምን አባቴ ላድርገው? በጣም አፈርኩኝ። እና እዛ ጋር አልሐምዱሊላህ ረብል ዓለሚን ውብ ነው እስልምና። ከዛ ወዲህ ግን ጥሩ ጥሩ ጓደኞችን አፈራው። ጥሩ ጥሩ ጓደኞች ወደ በቃ ለእስልምና ምን ያለኝ ጥረት እንዳለ ሁሉም አወቀ። በዛ ላይ ሁሉንም በቃ እኔ ማንን ጓደኛ መያዝ እንዳለብኝ እና ማንን መራቅ እንዳለብኝ ለይቼ ማወቅ ጀመርኩኝ። አልሐምዱሊላህ ሁሉ ነገር አልጋ ባልጋ ነበረ። እዛ ጋር ልብስብስ ይሄ ውሸት ነው ይሄ እውነት ነው ብሎ ማለፍ የለም። እስልምና ቀጥ ያለ ነው፣ ውብ ነው በጣም አልሐምዱሊላህ ረብል ዓለሚን። በውብ እስልምናችን ኢንሻአላህ ቀጥ ብለን የምንቆም ያድርገን አላህ ሱብሃነሁ ወተዓላ። እና በጣም እዛ ጋር ምንድነው እኔ እስልምና ያደነቅኩበት ነገር ሁሉም ከቁርአን ከሀዲስ ነው። በዛን ሰዓት ግን የሚያሳፍር ነገር የለም። ሁሉም ውሸት አይመልስም። አንዱን ጠይቀሽ አንዱ ጋር ስትሄጂ እዛ ጋር ልብስብስ ስለሌለ የሁሉም ቃል አንድ ነበረ። እዛ ጋር በጣም ደስ ይለኛል። አልሐምዱሊላህ ረብል ዓለሚን።
ከሰለመች በኋላ ያላት ህይወት በክርስትና ከነበራት ጋር ሲነጻጸር ምን ይመስል ይሆን?
ሁለቱም ተቃራኒ ናቸው። ጭራሽ አይገናኙም። ምንድነው የማይገናኙበት ምክንያት? መጀመሪያ ስኖር ራስ ወዳድ ነበርኩኝ ብዬ አስባለሁ። ምክንያቱም ከፈጣሪ ያዘኝ ይልቅ የራሴን ስሜት ተከታይ ነበርኩኝ። በዛን ሰዓት ማንን እንደማመልክ፣ ማንን ብቻ እንደምፈራ፣ ለማን እንደምሰግድ፣ በማን ብቻ ተመክቼ እንደምሄድ ነገ ጧትም ሌላ ሀገር ያለኝ አይመስለኝም ነበር። ሙቼም የምቀሰቀስም አይመስለኝም ነበር። እና የምኖረው ለራሴ የምኖረው ዱንያ ብቻ ይመስለኝ ነበረ። እና በዛን ሰዓት በቃ አመረብኝ ወይ ይሄ ልብስ ሄደብኝ ወይ ማች ልብስ ገዛ ሆይ የሚለው ነገር ብዙ ነገሮች፣ ወጣት ነኝ እንዲህ ነኝ ይሄ በቃ በጊዜው ብቻ በቃ ምክንያቱም ስሜቴን ተከታይ ነበርኩ ብዬ አስባለሁ። አልሐምዱሊላህ ረብል ዓለሚን። እስልምና ከመጣሁ በኋላ ግን ዲኔን እየተማርኩ በምሄድ ሰዓት ብዙ ነገር የሚያስተምረኝ ነገር አሉ። ብዙ ነገር የሚፈራ ነገር አሉ። ብዙ ነገር ደስ የሚያስብሉ ነገር አለ። ምንድነው ደስ የሚያስብለኝ ነገር? ጥሩ ስራ ሰርቼ ከሄድኩኝ ጀነትን እንደማገኛት አስባለሁ። መጥፎም ስራ ሰርቼ ከሄድኩና የመጣሁበትን ዓላማ አውቄ ካልሄድኩኝ ጀሀነም እንደምገባ አስባለሁ። እና ብዙ ይለያያል። እና አልሐምዱሊላህ ረብል ዓለሚን የመጡበትን ዓላማ አውቀው አላህን አንድ ፈጣሪን ብቻ ተገዝተው ለሱ ብቻ ሰግደው አላህ ከወደዳቸው እነሱም አላህን ከወደዱት ውድ ባሮቹ አላህ ይደብልቀን። ሲቀጥል ጓደኛ መምረጥ ወይም ደግሞ ብዙ ጓደኞች ይኖራሉ። ያኔ ጓደኞች ሁሉም ለጊዜያዊ ብቻ የሚያስተምሩ ወይም ደግሞ ስለ ዱንያ ብቻ የሚናገሩ፣ ስለ ዱንያ ብቻ ምን አለች፣ ምንድነች፣ ምን ጎደለች የሚሉ ይኖራሉ። አልሐምዱሊላህ ረብል ዓለሚን እስልምና ውስጥም ከመጣሁ በኋላ ዱንያን ሳይሆን አኬራን የሚያስታውሱ ብዙ ጓደኞች አግኝቼበታለሁ።
ወደ እስልምና በመምጣት የትንሣኤ ቀን ባለቤት የሆነውን እውነተኛውን አምላክ ማምለክ የጀመረችው የሺወርቅ ነገ ከሞት ተቀስቅሶ መጠየቅ እንዳለ መዘንጋት አይገባችሁም። ከዛ በፊት በሕይወት ሳላችሁ ሃይማኖታችሁን መርምሩ፣ ተጸንሶ የተወለደንም ፍጡር ከማምለክ ተቆጠቡ። መመለክ የሚገባው አንድ አላህ ብቻ ነው ስትል ክርስቲያኖችን ትመክራለች።
ከእስልምና ውጭ ላሉ ወገኖቻችን፣ ቤተሰቦቻችን አደራ አደራ የምለው አጥብቄ እራሳችንን እንፈትሽ፣ የመጣንበትን ትልቅ ዓላማ እንወቅ። አላህ ሱብሃነሁ ወተዓላ ከእንስሳትም ከእጽዋትም ከሁሉ ፍጡራኖች ውብ አድርጎ የሰራን እኛን ሰዎችን ነው። አይምሮም የሰጠን ለእኛ ነው። አይምሮ የሰጠን እኮ ታዲያ እሳትና ውሃ እንድንለይበት ነው። እሳትና ውሃ ቀርቦልናል። ያንን እሳትና ውሃ መለየት የኛ ፈንታ ነው። ለምን አይምሮ ተሰጥቶናል። እና አንድን ነገር ውሸት ነው እውነት ነው ብለን መተግበር ወይም መለየት ያለብን መጀመሪያ ስናየው ነው። ገልጠን ካላነበብን እውነት ነው ውሸት ነው ብለን ምንም ማውራት አንችልም። ለምን ውስጡ ምን እንዳለ አላውቅም። እስኪ ቁርአንን አንብቡትና እውነቱን ውሸቱን ያኔ ይታያል። ወላሂ ቁርአን የሚያስተምረው እውነትን ብቻ ሀቅን ብቻ ነው። በማንበብ መረዳት ይገኛል። ግን አንድን ነገር ካላነበብን አንረዳውም። ወይም ደግሞ ማንበብ ማለት ዝም ብሎ ማየት ማለፍ አይደለም። እስኪ ምን አለ ተመላልሰን እናንብበው፣ ተመላልሰን እንረዳውና ያኔ እውነቱን ስናገኘው ያኔ ይጸጽተናል። አላህ ሱብሃነሁ ወተዓላ ደግሞ ለተጸጸቱ ይቅር ይላል፣ ይምራል፣ መሐሪ። ስለዚህ ዱንያ ላይ ስንመጣ ለትልቅ ዓላማ ነው። እየተዋለድን እየተባዛን እየበላን እየጠጣን ስናረጅ እንድንሞት ብቻ አይደለም። ዱንያ እንዳለ ሁሉ አኬራም አለ። መኖርም እንዳለ መሞት አለ። ከሞትን በኋላ መቀስቀስ አለ። ስንቀሰቀስ ልክ አሁን ደክሞን እንደምንነሳው እንቅልፍ አይደለም። ትልቅ ዓላማ አለ፣ ትልቅ ስራ አለብን። ያም ትልቅ ስራ የመጀመሪያዎቹ ጥያቄዎች ሶስት ጥያቄዎች አሉ። መረቡክ እንባላለን። ጌታህ ማን ነው? ሱብሃንአላህ። ያኔ ፈጣሪውን ያለማወቅ ትልቅ ውርደት ነው። አላህ ይጠብቀን። ሁለተኛ ዲንህ ምንድን ነው እንባላለን። ሃይማኖታችን ምንድን ነው? ያ ረቢ አላህ አላህ ይድረስልን። ሃይማኖታችንን ሰዓት ካላወቅን፣ የሄድንበትን የኖርንበትን ካላወቅን። ሶስተኛው ጥያቄ ለዓለሙ ሕዝብ አስተምር ተብለው የተላኩት ነብይ ማን ናቸው? ነብይ ማን ነው እንባላለን። እነዚህን ሶስቶችን ካልመለስን ወላሂ ከሳሮች ነን። ግን ሳንከስር መጀመሪያ አሁን እንወቅ እስኪ ለምን እንደተፈጠርን። እነዚህን ሶስቱን ከመለስን አልሐምዱሊላህ ረብል ዓለሚን፣ ሌላው ቀላል ነው። ዋናዎቹ እነዚህ ናቸው። አላህ መሀሪ ነው፣ ሌላውን ወንጀላችን ይምረናል። ስለዚህ የመጣንበትን እንወቅ፣ ማን እንደፈጠረን እንወቅ። የመጣንበት ዓላማ ትልቅ ዓላማ ለዚህ ነው። የመጣንበትን ማን እንደፈጠረን፣ ለማን እንደምንሰግድ፣ ማንን እርዳታ እንደምንጠይቅ፣ በማን እንደምንመካ፣ ለማን መተናነስ እንዳለብን፣ ማንን መፍራት እንዳለብን አውቀን መሄድ ያለብን አሁን ላይ ነው፣ ዱንያ ላይ ነው። ለምን ከሞትኩኝ መልሼ ልክ እንዳሁኑ መልሼ የሰራሁትን ስራ ላስተካከል አልመለስም። በዚሁ በሰራሁት ስራ ነው የምሄደው የምቀረው በዛው። ያኔ ግን አፍራለሁ። አላህ ሱብሃነሁ ወተዓላ ቀጥ ያለውን መንገድ ይምራን። እባካችሁ የመጣንበትን ትልቅ ዓላማ አንዘንጋ። ዱንያ አታሸንፈን። ዱንያ ቀሪ ናት። ስሜታችንን አንከተል። እውነትን ከሸሸን፣ እውቀትን ከሸሸን፣ ሀቅን ከሸሸን ወላሂ ተከትሎን አይመጣም። ሸይጧን ነው ተከትሎን የሚመጣው። ስለዚህ ግን ከሸይጧን ይልቅን እኛ ወደ እውቀት ቶሎ እንሂድ፣ እውነትን እንፈልገው፣ እውነት ይገኛል። አንድን ነገር በመፈለግ ነው የሚገኘው። እውቀት ካልፈለግኩት እኔ ተከትሎ አይመጣልኝም። እስልምና ወላሂ ብርሃን ነው። እስልምና ዲናችን ወላሂ ብርሃን ነው፣ ውብ ነው፣ ህይወት ነው። ስለዚህ እስልምና የሚያስተምረን ስለ ዱንያ ብቻ አይደለም፣ ስለ አኬራ፣ ስለ ነገው ቤት ነው። ለምን ከዱንያ ደስታ ይልቅ የአኬራ ደስታ ይበልጣልና። የዱንያ ደስታ ቀሪ ነው፣ ትተነው እንሄዳለን። ግን ዘላለም የማናጣው የአኬራችን ቤት ወላሂ ጀነቱ አያልቅም። ሁሌም መኖር ነው፣ ሁሌም መደሰት ነው። ስለዚህ ይህ ሁሉ ጸጋ ለሰጠን ለምንድን ነው የምናሻርክበት? ለምንድን ነው በሌላ የምንሰግድበት? ለምንድን ነው በሌላ የምንመካበት? እሱ የት ሄዶብናል? አለልን የማይሞተው የማይወልደው። አላህ አይወልድም አይወለድም አምሳያም የለውም።
ልክ እንደሷ ሁሉ ከኩፍር ጨለማ ወጥተው የእስላምን ብርሃን ለማየት የታደሉ ሰለምቴዎችን የምላችኋለኝ ትላለች።
ሲቀጥል ለኛ ሰለምቴዎች እስልምናን ሳንረዳ ገና አፋፍ ላይ ይሆን ብዙ ጊዜ ሰውን እንፈራለን። ሰውን ምንድን ነው የምንፈራው? ሰው ያየናል፣ ሰው ይቆጣል። እናቴ፣ ወንድሜ፣ አባቴ፣ ትልቅ ወንድሜ ያየኝ። አንዳንድ ሰዎች ለመማል እንኳ በአላህ ለመማል ስለሚፈሩ በእናታቸው በአባታቸው በአላህ ፍጡሮች ይምላሉ። ለምን? ስሜታችን ተገዥና ሰውን እያመለክን ስለሆነ ነው። ያ ሰው እኮ የአላህ ፍጡር ነው። እኛም ያም ሰውዬ እኛ የምንፈራው ሰውዬ የአላህ ፍጡር ነው። ሀቅን ብቻ እንከተል። ስለዚህ ከቻልን እናስተምር። አላህ ሱብሃነሁ ወተዓላ ለረሱላችን ሰለላሁ ዐለይሂ ወሰለም አድርስ ብለዋል። ረሱላችን ማድረስ ነው፣ አድርሰዋል። እኛም ያለብን ማድረስ ነው። አላህ ሱብሃነሁ ወተዓላ እሱ ያጠመመውን ማንም አያቀናም፣ እሱ ያቀናውንም ማንም አያጠምምና እኛ ስበባችንን ማድረስ አለብን እስከቻልን ድረስ ያለንን ነገር ለመስጠት። ገንዘብ ብቻ አይደለም መስጠት ያለብን፣ እውቀታችንንም እናካፍላቸው ያለችንን ነገር። አላህ ሱብሃነሁ ወተዓላ ያለ ቀን ደቂቃም ሰከንድም አይቆዩም። ኢንሻአላህ ካላህ ተስፋ እንቁረጥ። እናታችንን አሁን እናቴ እናቴ እንላታለን፣ እናዝንላታለን። ግን ይሄ ሁሉ ለፍታ አሳድጋ ስለመጣችበት ዓላማ ሳናሳውቃት ስለ ፈጣሪዋ ማን እንደሆነ ሳታቅ መሄድ ማለት ትልቅ ክስረት ነው። ስለዚህ እናታችንን የምናገኛት ከሆነ፣ እንድናገኛት የምንፈልግ ከሆነ፣ የምንወዳቸውን ቤተሰቦች የምንወዳቸውን ልጆች እንድናገኛቸው የምንፈልግ ከሆነ አሁን ነው ዲንን መማር የመጣንበትን ዓላማ መተግበር ያለብን አሁን ላይ ነው። ሁላችንም በያላችሁበት ሰላም ያድርግልኝ። ይህንን ውድ ፕሮግራም ላዘጋጃችሁ ውድ እህቶች ወንድሞቻችን አላህ ሱብሃነሁ ወተዓላ ጀዛችሁን እጥፍ ድርብ አድርጎ ይክፈልልኝ።
እንዲህ በሚለው የትንሣኤ ቀን ባለቤት በሆነው ጌታ አላህ ቃል እሰናበታችኋለሁ። ሰላም። ነፍስ ሁሉ ሞትን ቀማሽ ናት፣ ምንዳዎቻችሁንም የምትሞሉት በትንሣኤ ቀን ብቻ ነው። ከእሳትም የተራቀና ገነትን የገባ ሰው በእርግጥ ምኞቱን አገኘ። ቅርቢቱም ሕይወት የማታለያ መሳሪያ እንጂ ሌላ አይደለችም።
ኢንሻአላህ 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 ነገ ባኼራ።
የሚሻውን ሰው ልቡን ለኢስላም ይከፍትለታል እንዳለን እጅግ ሙስሊም ጠል ከሚባል ማህበረሰብ መካከል እንኳን ቢሆን የሚሻውን ሰው በጥበቡ ይመራል። መስጂድ እንደ ችቦ ከሚያነድ፣ ቁርአንን እንደ ዘበት ከሚያቃጥል ጽንፈኛ ማህበረሰብ፣ እጅግ አክራሪ ከሚባል ኦርቶዶክሳዊ ቤተሰብ በሂክማዋ የፈለቀች ሰለምቴ ናት። እሾህ መሀል የበቀለች ትርንጎ የዛሬዋ የእንዴት ሰለምኩኝ ፕሮግራም ተጋባዥ እንግዳዬ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። እንኳን ደህና ቆያችሁኝ። እኔም አምላካችን አላህ ከኩፍር ህይወት ወደ ቀጥተኛው መንገድ ወደ እስልምና ስለመራኝ አልሐምዱሊላሂ ረቢል ዓለሚን። በመቀጠል በሀሳቡ ላይ ስር በሚገኘው እንዴት ሰለምኩ ፕሮግራማችሁ ታሪኬን እንዳካፍል ስለጋበዛችሁኝ አመሰግናለሁ። ስሜ በፊት ትርንጎ ነበረ፣ አሁን ሂክማ ነኝ። የምከተለው እምነት ኦርቶዶክስ ተዋሕዶ እምነት ተከታይ ነበርኩ።
ገና በለጋ እድሜዋ ወደፊት እንደ ቤተሰቦቼ በሃይማኖቴ አክራሪ ሆናለሁ የሚል ምኞት ነበራት።
ቤተሰቦቼ ግን ሃይማኖታቸው ላይ በጣም ጥብቅ ናቸው። የቤተ ክርስቲያን ሰው ናቸው። ወደፊት እንደነሱ ሆናለሁ የሚል ምኞትና ሀሳቡ ነበረ።
ኦርቶዶክስ ሃይማኖትን ጠለቅ ብላ ባታነብም ሃይማኖቱን ከቤተሰብ እንደወረሰ እንደ ማንኛውም ሰው የኔ ሃይማኖት ትክክለኛ ነው የሚል ፍጹም እምነት ነበራት።
ኦርቶዶክስ ሃይማኖትን ከቤተሰቦች የወረስኩት ሃይማኖት ስለሆነ እና በስም ኦርቶዶክስ ስለሆንኩኝ ትክክለኛ ሃይማኖት አድርጌ ነበር የማስበው በጊዜው።
ምንም እንኳን እንዳደገችበት ጽንፈኛ ማህበረሰብ መስጂድ ለማቃጠል ክብሪት የሚጭር የዘቀጠ ስብዕና ባይኖራትም፣ ሙስሊሞችን ባታገልም እስላም ክርስትናን ሊያጠቃ ነው፣ እስላም አዲስ መጤ ሃይማኖት ነው የሚሉ የአካባቢው የጥላቻ ትርክቶች ባሳደሩባት ተጽዕኖ በጥላቻው ወጨፎ በከፊልም ቢሆን መበስበሷ አልቀረም።
እስልምና ሃይማኖትን እጠላው የነበረ ክርስትና ሃይማኖትን የሚቃወም መስሎ ስለሚታየኝና የእስልምና እምነት ተከታዮችን ደግሞ ነጻነት እንዳይኖራቸው የሚያደርግ ስለሚመስለኝ ነው። በተለይ ሴቶቹን ሂጃብ ሲለብሱ ፈልገው የሚለብሱት አይመስለኝም ነበረ። የተጨቆኑ መስሎ ነበር የሚታየኝ በዛ ሰዓት። ማግለል ነገር አልነበረንም። እኔ በግሌ ግን እምነታቸውን በጣም አልወደውም ነበረ። ማለቴ እስልምናቸውን ማለት ነው። እስልምናን የማስበው ዝቅ ብላ እንድትኖር የሚያስገድድ፣ ነጻነት የሌለው እና አዲስ መጤ አድርጌ ስለማስበው በዛ ሰዓት ሳላውቀው የምጠላው ነገር እስልምና ነበረ። አሁን ላይ ግን አልሐምዱሊላህ የጠላሁትን ያክል ወድጀዋለሁ። አንድ ነገር ደግሞ ሳናውቅ መጥላትም እንደሌለብን ከዚህ ተምሬያለሁ ማለት ነው። አልሐምዱሊላህ።
ኦርቶዶክሳዊነት የእምነት ምርጫ ነጻነት ሳይሆን እንደ ግዳጅ የተጣለ፣ ማተብን መበጠስ አንድም ወንጀል አንድም ውርደት ተደርጎ አስፈሪ ምስል በተቀረጸበት በዛ ማህበረሰብ ከእሾህ መሃል በሂክማው የበቀለችው ትርንጎ በድፍረት ክርስትናን በቃኝ ብላ እንድትተው ያደረጋት ምን ይሆን?
ያነሳው ጥያቄ ጥሩ ጥያቄ ነው። ክርስትና ሃይማኖት ስህተት ነው፣ በዚህ ማመን የለብኝም ብዬ እንደወስን ያደረጉ ምክንያቶች ብዙ ናቸው። ሁሉም እምነቶች የራሳቸው የሆነ መመሪያ ያላቸው። የክርስትና እምነት መመሪያ መጽሐፍ ቅዱስ ነው። መጽሐፍ ቅዱስ የሚያዘውና የእምነቱ ተከታዮች የሚተገብሩት ነገር የተለያየ ነገር ነው። መጽሐፍ ቅዱስ ላይ ኢየሱስ እኔ አምላክ ነኝ አላለም፣ እኔ ነብይ ነኝ ነው ያለ። የእምነቱ ተከታዮች ግን ኢየሱስን አምላክ ነው ብለው ነው የሚያምኑት። ክርስትና እምነት ላይ ብዙ ሰው ሰራሽና ስዕላ ስዕል ነገሮች አሉ። ለነዛ ሰው ሰራሽና ስዕላ ስዕል ነገሮች የተለየ ክብር ነው ያላቸው።
ማክበር ብቻ ሳይሆን ይሰግዱላቸዋል፣ ይተናነሱላቸዋል፣ እርዳታ ይጠይቋቸዋል። አንድን ነገር እርዳታ የምንጠይቀው፣ የምንተናነስለት፣ የምንሰግድለት ከሆነ እንደ አምልኮ ተጠቅመነዋል ማለት ነው። ክርስትና ሃይማኖት ላይ አምላካችን ለሚሉት ለኢየሱስ ክርስቶስ ብቻ አይደለም ስግደታቸው፣ ጸሎታቸው፣ ሌሎችም ተጨማሪ ነገሮች አሉ። መለኮታት፣ ሰማዕታት የሚሏቸው ነገሮች። መለኮታት ከሚሏቸው መካከል አንዷ መርየም ናት። በመርየም ተሰይሞ ቤተ ክርስቲያን ይሰራል። ስዕሏን አስቀምጣሉ ፊታቸው ላይ፣ ለዛ ይሰግዳሉ፣ ይጸልያሉ፣ እርዳታን ይጠይቃሉ ማለት ነው። አንድን ነገር እርዳታ የምንጠይቀው የምንሰግድለት ከሆነ እንደ አምልኮ ተጠቅመነዋል ማለት ነው። መርየም አለይሂ ሰላም ሞታለች። አንድን የሞተ አካል እርዳታ መጠየቅ፣ ለሱ መስገድ፣ መተናነስ እኔ ላምንበት አልችልም። ለሞተ አካል ይቅርና ለአንድ ፍጡር መስገድ መተናነስ ምንም የሚፈይደው ነገር የለም። በመቀጠል ደግሞ መላይካዎችን ይስሏቸዋል። መላይካው ሚካኤል፣ መላይካው ገብርኤል እያሉ ስዕላቸውን ይስላሉ። መላይካዎች ምን አይነት ቅርጽ እንዳላቸው፣ ምን እንደሚመስሉ የተይተው ሊስሏቸው ቻሉ ነው የኔ ጥያቄ። ለመላይካዎችስ መስገድ መተናነስ ለምን አስፈለገ? አምላካችን ኢየሱስ ክርስቶስ ነው ካሉ ስግደታቸውና ጸሎታቸው ለኢየሱስ ክርስቶስ ብቻ ለምን አልሆነም የሚል የኔ ጥያቄ ነበረ። አንድ ነገር የሌለን ነገር ማስመሰልና መሳል መለኮታዊ ከሆነ እምነት የሚጠበቅ አይደለም። ይሄ ሊያሳምነኝ ስላልቻለ ወደ እስልምና ሃይማኖት ገብቻለሁ። እስልምና ሃይማኖት ላይ ግን አልሐምዱሊላህ።
በብቸኝነት በሚመለክበት እስልምና ከሱ ውጭ ባለ ነገር መማልም ፈጽሞ የማይቻልና ትንሹ ሽርክም ነው። ታዲያ በመላእክትና በቅዱሳን ሳይቀር ስፍር ቁጥር የሌላቸው መሐላዎች የሚዘወተርበት ሃይማኖት ውስጥ በመኖሯ ሙስሊሞች በአንድ አምላክ ብቻ መማላቸው ሂክማን እጅግ ያስገርማታል። ከማስገረምም በላይ እስልምናን ለማጥናት መነሻ የሆናት የሂዳያ ሰበብም ጭምር ነው።
ትክክል ነው ወንድማችን አዚዝ። እስልምና ሃይማኖት ትክክለኛ እምነት ነው ብዬ እንዳምን ያደረጉኝ ምክንያቶች ብዙ ናቸው። በመጀመሪያ ግን ስለ እስልምና ሃይማኖት እንዳጠና መነሻ ነጥብ ሆኖኛል ብዬ የማስበው እኔ መሐላ ነው። መሐላን በክርስትና እምነት ተከታዮች ስመለከት በብዙ ነገሮች ነበር መሐላችን የምንፈጽመው። ለምሳሌ በማርያም፣ በገብርኤል፣ በሚካኤል፣ በብዙ ነገሮች። የእስልምና እምነት ተከታዮችን በመለከትበት ሰዓት ግን ሁሉም የእስልምና እምነት ተከታዮች መሐላቸውን የሚፈጽሙት በአንድ ነገር ብቻ ነው፣ በአንድ አላህ ብቻ ማለት ነው። ያ ነገር ግን ለእኔ ጥያቄ ሆኖብኝ ነበር። እኛ ክርስቲያኖች በብዙ ነገር ነው መሐላችን የምንፈጽም፣ ሙስሊሞች በአንድ ነገር ብቻ መሐላቸውን የሚፈጽሙበት ምክንያታቸው ምንድን ነው የሚል ነበር። ምክንያታቸውን ለማወቅ የምጠይቀውና የሚያስረዳኝ ሰው በጊዜው ከቅርብ አልነበረም እና የተጠቀምኩት አማራጭ ማንበብ ነው። ሳነበው የነበረው መጽሐፍ ተፍሲር አልቁርአን በአማርኛ ነው። ተፍሲር አልቁርአን በአማርኛ ከዛ በፊትም ነበረኝ። የምሰራባቸው ሰዎች ሙስሊሞች ስለሆኑ እኔ ሙስሊም ስለመሰልኳቸው ገዝተው አምጥተውልኝ ነበር። አነበው ነበር፣ ግን ማነበው ጊዜ ማሳለፊያ ልክ እንደ መዝናኛ ስለነበር ለማወቅም ፍላጎቱ ስላልነበረኝ ትኩረትም ስለማልሰጠው ምንም አይገባኝም ነበር። ያኔ ግን የመሐላው ጉዳይ ጥያቄ ስለሆነብኝ ምናልባት መልስ ባገኝ ብዬ ነው አንስቼ ማንበብ የጀመርኩት። አንስቼ እያነበብኩ እያለ ሱረቱል ኢኽላስን በማገኝበት ሰዓት ለጥያቄ መልስ ያገኘው አይነት ስሜት ነበር የተሰማኝ በጊዜው። ሱረቱል ኢኽላስም እንደዚህ ነው የምትል፣ በል እርሱ አላህ አንድ ነው። አላህ የሁሉ ነገር መጠጊያ ነው። አልወለደም፣ አልተወለደም፣ ለእርሱም አንድ አምሳያ የለውም ይላል። ሱብሃነላህ። መጀመሪያዋ ላይ በል እርሱ አላህ አንድ ነው ነው የሚል። ሙስሊሞች መሀላቸውን ሲፈጽሙ የነበር በአንድ ነገር ነው፣ አምላካቸው አላህ አንድ ስለሆነ ነው ብዬ
ባሻገር ለአምላክ ብቻ የሚገባን አምልኮ ኦርቶዶክስ ውስጥ በክብር ስም ለመላእክትና ለቅዱሳን መሰጠቱ አልዋጥልሽ ይላት የነበረችው ሂክማ በመሐላ ሰበብ በጀመረችው እስልምናን በማጥናት ሂደት እግረ መንገዷን እስልምና ከዚህ ጸድቶ ታገኘዋለች። ይህም ለመስለሟ ሌላኛው ምክንያት ነበር።
ክርስትና ሃይማኖት ላይ ያለው ጥያቄ ሆነውብኝ የነበሩ ነገሮችን እስልምና ሃይማኖት ላይ መልስ አግኝቼላቸዋለሁ። ክርስትና ሃይማኖት ላይ ለመላእክታት ለመሪ የሚሰጡት ክብር ወሰን ያለፈና ከሚገባው በላይ ነው። ወደ መላእክታት ይጸልያሉ፣ ወደ መሪም ይጸልያሉ። ማርያም ሆይ ድረሽልኝ፣ ገብርኤል ሆይ ጠብቀኝ፣ ሚካኤል ሆይ ሀሳቤን አሟላልኝ እየተባለ ለአምላክ ብቻ የሚገባውን ክብር ለእነሱ ሲሰጧቸው እመለከታለሁ። እስልምና ሃይማኖት ላይ ግን የሚገባቸውን ክብር ቢሰጣቸውም እንደ ክርስትና ሃይማኖት ግን ወሰን ያለፈ አይደለም። ለምሳሌ ብንመለከት መርየም አለይሂ ሰላምን አምላካችን አላህ የሙእሚኖች ምሳሌ አድርጎ ቁርአን ላይ ይጠቅሳታል። ሱረቱ ተህሪም ቁጥር 12 ላይ የኢምራን ልጅ መርየምን ያችን ጥቡቅ የሆነችውን ምሳሌ ያደረገ፣ በእርሱም ውስጥ ከመንፈሳችን ነፋን፣ በጌታዋ ቃላትና በመጻሕፍቱም አረጋገጠች፣ ከታዛዦችም ነበረች ይለናል። ስለዚህ የሙእሚኖች ምሳሌ አድርጎ ይጠቅሳታል እንጂ ወደ እሷ እንድንጸልይና ወደ እሷ እንድናመልክ አልተፈቀደልንም። አምልኮ የሚገባ አምላካችን አላህ ሱብሓነሁ ወተዓላ ብቻ እንደሆነ ተረድቻለሁ። በመቀጠል ደግሞ እኔ ክርስትና ሃይማኖት ላይ ያለው ለረሱል ሰለላሁ ዐለይሂ ወሰለም የተለየ ክብር ስለሚሰጡት እሱን ሁሉም ያመልኩት ይመስለኝ ነበር። ክርስትና ሃይማኖት ላይ የተለያዩ ቤተክርስቲያኖች ተሰርተው የተለያዩ ለአምልኮ የሚጠቀሟቸው ነገሮች እንዳሉ ተናግሬያለሁ። እስልምና ሃይማኖት ላይ ግን ይሄንን አላየውም። አምልኮ የሚገባው ለአላህ ብቻ እንደሆነ ነው የተረዳው። ለምሳሌ ብንመለከት ሱረቱል ጅን ቁጥር 18 ላይ መስጂዶች የአላህ ብቻ ናቸው፣ በመሆኑም ከአላህ ጋር ማንንም አታምልኩ ነው የሚል። አምልኮ የሚገባው ለአላህ ብቻ እንደሆነ ተረድቻለሁ። ስለዚህ ወደ እስልምና ሃይማኖት እንድገባ አድርገውኛል ማለት ነው።
لا إله إلا الله وحده لا شريك له።
በመቀጠል ደግሞ እኔ ክርስትና ሃይማኖት ላይ ያለው እስልምና ሃይማኖትን አድርጌ የማስበው አዲስ ነብዩ መሐመድ ያመጣው እምነት ነው ብዬ ነበር ማምነው። ከክርስትና ሃይማኖት በኋላ የተቋቋመም አዲስ እምነት ነው ብዬ ነበር ማምን። ከክርስትና ሃይማኖት በኋላ የተቋቋመ አዲስ እምነት ለመሆኑ እንደ ማስረጃ አጠቀመው የነበሩ ዓመተ ሂጅራ አቆጣጠርን መሰረት በማድረግ ነው። ዓመተ ሂጅራ አቆጣጠር የሚጀምረው እስልምና በተጀመረበት ዘመን ነው ብዬ ነበር ማምነው። እንዲህ ብዬ ማምን እኔ ብቻ ሳልሆን ብዙዎቹ ክርስቲያኖች እስልምና ሃይማኖት ከክርስትና ሃይማኖት በኋላ የተቋቋመ አዲስ እምነት ለመሆኑ እንደ ማስረጃ የሚጠቀሙት ዓመተ ሂጅራን ስለሆነ ነው ማንሳት የፈለኩኝ። ዳሩ ግን ዓመተ ሂጅራ አቆጣጠር መጀመርና እስልምና ሃይማኖት መጀመር በአንድ ላይ የተጀመሩ ነገሮች እንዳልሆኑ ተረድቻለሁ። ዓመተ ሂጅራ አቆጣጠር የሚጀምረው ነቢያችን ሰለላሁ ዐለይሂ ወሰለም በተላኩ ከ13 ዓመት በኋላ ነው። ሂጅራ በራሱ ትርጉሙ ስደት ነው። ከመካ ወደ መዲና ካደረጉት ስደት ከዛ ጊዜ ጀምሮ ነው ዓመተ ሂጅራ የሚጀምረው። እስልምና ሃይማኖት ግን የሚጀምረው ከአባታችን አደም አለይሂ ሰላም ነው። የሰው ልጆች የተፈጠሩበት ዓላማ አላህን በብቸኝነት ለመገዛት እንደሆነ አምላካችን አላህ ሱረቱ ዛሪያት ላይ ቁጥር 56 ላይ ገልጾልናል። አጋንንትም ሰዎችንም እንዲያመልኩኝ እንጂ ለሌላ አልፈጠርኳቸውም ይላል። ስለዚህ የመጀመሪያው ሰው አባታችን አደም አለይሂ ሰላም እስከሆነ ድረስ እስልምና ሃይማኖት የሚጀምረው ከአባታችን አደም አለይሂ ሰላም እንደሆነ ተረድቻለሁ። ከአባታችን አደም አለይሂ ሰላም ጀምሮ እስከ መጨረሻው ነቢይ ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ድረስ የነበሩ ነቢያቶች ሁሉ እምነታቸው ኢስላም እንደነበረና ጥሪያቸው ወደ ኢስላም እንደሆነ ተረድቻለሁ።
لا إله إلا الله وحده لا شريك له።
እስልምና ይበልጥ ባወቁት ቁጥር ይበልጥ የሚጣፍጥ ሃይማኖት ነውና፣ በመጨረሻም እንቅልፍ የሚይዘውን አካል ከማምለክ ወጥታ ድካምም ሆነ ማንገላጀት የሌለበት በእውነተኛው አምላክ በአላህ አምና የሙሐመድንም የመጨረሻ መልእክተኝነት ተቀብላ ወደ እስልምና መግባቷ እውን ሆነ።
የምሰራባቸው ሰዎች ሙስሊሞች ናቸው። ሁሌም ጧትና ማታ አያተል ኩርሲን ይቀራሉ፣ አይረሱትም። ሁሌም አያተል ኩርሲ አያተል ኩርሲ የሚሉት ነገር ግን ለእኔ ተጽዕኖ አሳድሮብኝ ነበርና ትርጉሙን ማወቅ ፈለግኩኝ። አሳዩኝ፣ እነሱም ጠይቂያቸው ማለት ነው። ሱረቱል በቀራ 255ኛው አያ ላይ ያገኘው አያተል ኩርሲም እንደዚህ ነው የሚል፦ አላህ ብቸኛው አምላክ ነው፣ ከእርሱ ውጭ ሌላ አምላክ የለም። ህያው ራሱን ቻይ ነው፣ ማንገላቸትም እንቅልፍም አይዘውም። በሰማያትም በምድርም ውስጥ ያሉ ነገሮች ሁሉ የእርሱ ናቸው። ከእርሱ ዘንድ ያለ እርሱ ፈቃድ የሚያማልድ ማን ነው? ፍጡራኖች በዚችም ሆነ በቀጣዩ ዓለም የሚገጥማቸውን ነገሮች ሁሉ ጠንቅቆ ያውቃል። እርሱ የፈቀደው ያህል ቢሆን እንጂ ከእውቀቱ ቅንጣት ያህል አይደርሱበትም። ዙፋኑ ከሰማያትና ከምድር ሰፋ፣ እነርሱም ሰማያትም ምድርም እንዲሁም በውስጡ ያሉ ፍጡራኖቹም መጠበቁ አይሳነውም። ከፍ ያለ ልዕል አምላክ ነው ይለናል። ሱረቱል ኢኽላስ ላይ አላህ አንድ እንደሆነ፣ አላህ የሁሉም ነገር መጠጊያ እንደሆነ፣ አልወለደም አልተወለደም፣ ለእርሱም አንድ አምሳያ የለውም ነው የሚል። አያተል ኩርሲ ላይ ስንመጣ ደግሞ ማብራሪያ ነው የሚሰጠን። አምልኮ የሚገባው ለአላህ ብቻ እንደሆነ፣ ከአላህ ውጭ ሌላ አምላክ እንደሌለ፣ ህያውና ራሱን ቻይ እንደሆነ ነው የሚያብራራ። ማንገላቸትም ሆነ እንቅልፍም አይዘውም ይላል። አምላካችን አላህ ሱብሓነሁ ወተዓላ ማንገላቸትም ሆነ እንቅልፍም አይዘውም። ወደ ክርስትና እምነት መመሪያ ስንመጣ ደግሞ መጽሐፍ ቅዱስ ላይ ማርቆስ ወንጌል ምዕራፍ 4 ቁጥር 38 ላይ እርሱም በስተኋላ ትራስ ተንተርሶ ተኝቶ ነበር። አንቅተው መምህር ሆይ ስንጠፋ አይገድህም እንዴት አሉት ይለናል። አምላካችን የሚሉት ኢየሱስ ክርስቶስ ተኝቶ ነበር ማለት ነው። አምላካችን አላህ ሱብሓነሁ ወተዓላ ግን ማንገላቸትም ሆነ እንቅልፍም አይዘውም ይለናል። ስለዚህ ማመን የነበረብኝ ማንገላቸትም ሆነ እንቅልፍም የማይዘው አንድና ብቸኛ የሆነው አምሳያ የሌለውን አምላካችን አላህ ሱብሓነሁ ወተዓላ ስለሆነ ወደ እስልምና ሃይማኖት ገብቻለሁ ማለት ነው።
ክርም መበጠስ ብሎም መስለም እጅግ ድፍረት ከሚጠይቅ ማህበረሰብ የፈለቀችው ሂክማ በመስለሟ ምን ተሰምቷት ይሆን? ከቤተሰቦቿስ ምን ምላሽ ገጠማት?
ሻሃዳዬን የተቀበልኩኝ ዕለት በጣም ነው ደስ ያለኝ ከምነግር በላይ። የተፈጠርኩበትን ዓላማ አውቄ ተቀብዬ ተግባር ላይ ለማዋል ሀ ብዬ የጀመርኩበት ቀን እስከነበረ ድረስ ሁሌም የማረሳው ቀን ነው። ቀኑ ጁማ ቀን ነበር። እንደ አጋጣሚ ሆኖ ደግሞ ሁሉም አማኞች ለማየት የሚመኙትን መከተል ሙከረማ በአካል ተገኝቼ ያየሁበት ቀን እስከሆነ ድረስ ሁሌም የማይረሳ ልዩ ቀን ነው ለኔ።
ወደ እስልምና ሃይማኖት መግባቴ እስካሁን ድረስ የገጠመኝ ፈተና የለም። በጓደኞቼ ሀሳብ መቃረን፣ የሀሳብ ልዩነት፣ ለምን እምነትሽን ቀየርሽ የሚል ጥያቄ ይኖራል። ግን ያን ያክል ፈተና የሚባል አይደለም። ቤተሰቦችን የእስልምና እምነት ተከታይ እንደሆንኩኝ ነግሬያቸዋለሁ። ግን አምነው ሊቀበሉኝ አልቻሉም። እንዴት እንደዚህ ይሆናል? እኛ የእናት አባቶችሽን እምነት ትተሽ ወደ ሌላ ሃይማኖት መሄድ የለብሽም የሚል ሀሳብ አቅርበዋል።
በመስለሜ የተፈጠርኩበትን ዓላማ አውቄ የእስልምናን ጸጋዎች እያጣጣምኩኝ ስኬታማና ደስተኛ ሕይወት እየኖርኩም ነው ብላለች።
ከእስልምና ጸጋዎች እኔን ይበልጥ የማረከኝና የሳበኝ በአምላክነቱ ሁለተኛ ሶስተኛ የሌለውን አንድና ብቸኛ የሆነውን አምላካችን አላህ መገዛት ነው። በመቀጠል እስልምና ፍትሐዊና ሚዛናዊ የሆነ እምነት ነው። ህይወት በእስልምና አልሐምዱሊላህ በጣም ነው ደስ የሚል። እስልምና የሚያዘው ለተፈጠርንበት ዓላማ እንድንኖር ነው እና ይህም ትልቅ ኒዕማ ነው። አልሐምዱሊላህ የበፊቱ ህይወቴና አሁን ያለሁበት ህይወቴ በጣም ልዩነት አለው። ከጨለማ ወጥቼ ወደ ብርሃን የገባው አይነት ስሜት ነው የሚሰማኝ። አምላካችን አላህ ሁሉ ነገር ሲፈጥር የራሱ የሆነ ምክንያት አለው። እኛን የሰው ልጆችን ደግሞ ሲፈጥር እሱን በብቸኝነት እንድንገዛ ነው። እስልምና የሚያዘው አምላካችን በብቸኝነት እንድንገዛ ነው። እንዳሁን ባለሁበት ህይወቴ በጣም ደስተኛ ነኝ። አልሐምዱሊላህ።
የነገ ዘላለማዊ ሕይወት ስኬት በዛሬው ሃይማኖታችን ትክክለኛነት ላይ የተመሰረተ ነው። በመሆኑም ሃይማኖታችንን እንደ ዘበት ሰዎች እንዲመርጡልን መፍቀድ አይገባንም። የዛሬዋ እንግዳዬ ለክርስቲያኖች ያስተላለፈችው መልእክት ነው።
በመጨረሻ ማስተላለፍ የምፈልገው መልእክት ከእስልምና እምነት ውጭ ያሉ የክርስትና እምነትም ሆነ የሌላ እምነት ተከታዮች ሁሉም የራሳቸው የሆነ መመሪያ ያላቸው። መመሪያችንን እናንብበው። መመሪያችንን በደንብ ካነበብነውና ጽንሰ ሀሳብን ከተረዳን እምነታችን መመሪያው መለኮታዊ ነው ወይስ ሰውኛ ነገር ያለው የሚለውን መለየት እንችላለን። ከዛ ወደ ቀጥተኛው መንገድ ይመራናል ብዬ አስባለሁ። በመቀጠል ደግሞ እምነታችን ሰዎች እንዲመርጡልን መፍቀድ የለብንም። እምነታችን የተፈጠርንበት ዓላማ እስከሆነ ድረስ መምረጥ ያለብን እኛው ራሳችን ነን። ብናምን የምንጠቀም እኛው ነን፣ ብንክድም የምንጎዳው እኛ መሆናችን አውቀን እምነታችን ራሳችን እንምረጥ ነው የምል። ደግሞ ሌላው አንዳንዶቹ እስልምና እምነት ትክክለኛ እምነት መሆኑን ተፈጥሯዊ እምነት መሆኑን ያውቃሉ፣ ግን ደፍረው ለመግባት ፈርተው ዳር ላይ ቆመው የሚመለከቱ አሉ። እነዛ ያስፈራቸው ነገር ቤተሰብ፣ ወዳጅ ዘመድ ይርቀናል የሚል ነው። ቤተሰብም ሆነ ወዳጅ ዘመድ ሊርቁን ይችላሉ። ግን ለቤተሰቦቻችንም ሆነ ለወዳጅ ዘመዶቻችን መልካም እንድንሆን አላህም ያዘናል። መልካምነታችን ግን ገደብ አለው። በአላህ እንድናጋራ አይፈቅድልንም። ለምሳሌ ሱረቱል አንከቡት ቁጥር 8ን ስንመለከት ሰውንም ለወላጆቹ መልካም እንዲውል አዘዝን፣ ግና በእርሱ ምንም እውቀት የሌለው አንዳች ነገር በእኔ ላይ እንዲያጋራ ቢያስገድዱ ፈጽሞ አትታዘዛቸው፣ ሁላችሁም መመለሻችሁ ወደ እኔ ነው፣ ትሰሩት የነበረውን ሁሉ እነግራችኋለሁ ይለናል። ስለዚህ ለቤተሰቦቻችን መልካም መሆን እንዳለ ሆኖ ግን ባላህ መጋራት የለብንም። ወደ እስልምና በመግባታችሁ የምታጡት ነገር የለም። ወደ እስልምና ግቡ ነው የምል። አመሰግናለሁ።
Hiyo kitu ni nini?
طلع البدر علينا من ثنيات الوداع، وجب الشكر علينا ما دعا لله داع. أيها المبعوث فينا جئت بالأمر المطاع، جئت شرفت المدينة.
Hiyo simba walisema mita 100 kutoka kwa maji.
Ah.
Kuja nirudi tena huko. Hao jamaa walikuwa wanadanganya mawili.
Labda hao mwenyewe ametafuta amekosa ama na
Hapana, walisema ukweli.
Akudanganya.
Hawezi danganya.
Kesho pia akidanganya, wewe pia utamdanganya.
Yeah. Information is better uongo.
Ah, eh.
Hawezi.
Hii ni ethics ya kazi ya.